ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። በዛሬው የዕለተ ረቡዕ ልዩ መረጃችን ከየካቲት 12 1929 የካቲት ወር ጋር የሚዛመድ የሚጋመድ ጉምቱ ሰውን ታሪክ ውጣ ውረድ፣ ተማሪ በሞተ በ7 ዓመቱ ተምሮ ይመጣል ትላለች እናቱ የተባለበትን መነሻ ከዚህ ስመጥር ጀብደኛ ሰው ደራሲና አርበኛ ጋር ጨምረን አያይዘን እናወሳለን። ተከታተሉን። የተወለደው በጎጃም ጠቅላይ ግዛት በደብረ ማርቆስ ከተማ ፍቅርና ሰላም ከሰፈነባት፣ ቸርነትና ምሕረት ከሞላባት አንዲት ደሳሳ ጎጆ ግንቦት 15 ቀን 1901 ዓመተ ምህረት ነው ይችን ዓለም የተቀላቀለው። በወቅቱ በነበረው ሀገረሰባዊ ልማድ፣ ባህል፣ ወግና ስርዓት መሰረት አንድ ሕፃን በተወለደ በ4 ዓመት ከ4 ወር ከ4 ቀን ላይ ትምህርት ቤት ቢገባ፣ ትምህርቱን መከታተል ቢጀምር፣ ከዚህ ባሻገርም የትምህርት መድኃኒት ቢጠጣ እጅግ በጣም ጎበዝ ተማሪ ስኬታማ ይሆናል ተብሎ ይታመን ነበር። እናም የዛሬው ባለ ታሪካችን ያኔ በሕፃንነቱ አባቱ ብላታ ገብሬ የውልደቱን ቀንና ዓመተ ምሕረት ቆጥረው በዛው በደብረ ማርቆስ ከተማ ርዕሰ ደብር ጸጋ ከተባሉ መርጌታ ዘንድ በመውሰድ ትምህርት አስጀመሩት። ያን ጊዜ እንደ አጋጣሚ የምግብ እጥረት፣ ድርቅ፣ ማሳ ጾም ያደረበት ረሃብም የተከሰተበት ጊዜ ነው። እልፍ የአብነት የቆሎ ተማሪ ረሃብ ውሃ ጥሙን መቋቋም ተስኖት ወደየቤተሰቡ ወደየቀየው ወደየአካባቢው ሲመለስ፣ እርሱ ግን አንጀቱን አጥፎ ቀበቶውን ጠበቅ አድርጎ በትጋት በመማር በአስተማሪው እየተደነቀ እየተመሰገነ ይበል አበጀህ እየተባለ የሰጡትን ያስጀመሩትን የቤተ ክህነት ትምህርት ሁሉ በፍጥነት እየጨረሰ ወደ ቀጣዩ እየተሸጋገረ አጃኢብ እያሰኘ የባለ ብሩህ አእምሮ ባለቤት መሆኑን አስመሰከረ። በ15 ዓመቱ የቅኔ መምህር መሆን የቻለ፣ ብዙዎቹ ከቤተሰባቸው ርቀው ሲማሩ በዛው ወጥተው የቀሩ ሞተው ያልተመለሱ ነበርና፣ በዚህም የተነሳ ተማሪ በሞተ በ7 ዓመቱ ተምሮ ይመጣል ትላለች እናቱ የተባለም በዚህ መነሻ ነው። ሳተናው ተማሪ እየቆየ እየዋለ እያደረ የሹማምንቱ የመኳንንቱ ከነ ጭፍሮቻቸው የሚሰሩት ግፍ፣ ገደብ አልባ ጭካኔ፣ ራስ ወዳድነት፣ ተሹሞ ያልበላ ተጠንስሶ ያልፈላ፣ ሹሙም ሹም ጥንስሱም ጥንስስ አይሆን እየተባለ በአደባባይ በሚነገርበት በሌላ ሌላውም የተበላሸ ነገረ ስራ ሁሉ ወገኑን ለመታደግ ለወገኑ ዋስ ጠበቃ ተቆርቋሪ እኔን እኔን ማለት በማብዛቱ ከመንግስት የስራ ኃላፊዎች ጋር መጣላት ጀመረ። የህዝቡን ልብ አሸፈተብን፣ ሆድና ጀርባ አደረገን እያሉ ከውጭ ጠላት በከፋ መልኩ ሊያጠፉት አሴሩበት፣ ዶለቱበት፣ ጥርስ ውስጥ ገባ። በተለይ ባንዳዎቹ ይዝቱበት ያዙ። ይህ በእንዲህ እንዳለ ስመጥሩ አርበኛ ደራሲ፣ የቤተ ክህነት ሊቅ ሕይወቴና የጉለሌው ሰካራም በተሰኙት መጽሐፎቹ በደንብ በስፋት ይታወቃል። የዛሬው ባለታሪካችን ተመስገን ገብሬ የካቲት 12 1929 ዓ.ም. በአዲስ አበባ ከተማ በ3 ቀናት ውስጥ ፋሽስት ጣሊያን 30 ሺህ ሕዝብ ሲጨፈጭፍ በተአምር ከሞት አመልጦ በዓይኑ በብረቱ ያየውን የተመለከተውን ሕይወቴ በተባለው መጽሐፉ ላይ የከተበውን ሰቅጣጭ ልብ የሚነካ ጥቁር ታሪክን ከብዙ በጥቂቱ ከረዥሙ ባጭሩ ከሰፊው በጠባቡ እናስቃኛቸዋለን። አብራችሁን ዝለቁ። ሰላቶ ባንዳን የነጭ ውርጋጥ ወራሪን አብዝቶ ሲተች የነበረው ተመስገን ገብሬ አንድ ቀን በጠላት እጅ ገባ። ሊገድሉ ከተያዙት መሃል አብሮ ተቀላቅሎ ወደ እስር ቤት ተጋዙ። ነገር ግን ፋሽስት እርሱ መሆኑን ሳያውቁ ዝም ብለው አሰሩት። ስሙም ይፋ ሳይሆን ቀረ። በስደት በሀገረ እንግሊዝ ለንደን ለነበሩት ለጃንሆይ ለቀዳማዊ ኃይለሥላሴ በአዲስ አበባ ስለተፈጸመው ግፍ ዘግናኝ ሁናቴ በደብዳቤ ጽፎ ላከላቸውና እያነበቡ ስቅስቅ ብለው እንዳለቀሱ በታሪክ ማስታወሻ ላይ ሰፍሯል። በጅምላ ሊረሸኑ በገፍም በግፍም ከተሰበሰቡት ውስጥ አቶ አርያ በተባሉት ሰው ላይ የተፈጸመ ዘግናኝ ድርጊትን በአዲስ አበባ ሕዝብና አካባቢው ሁሉ የተካሄደውን እኩይ ተግባር በተሰበረ ልብ እንደሚከተለው እናቀርባለን። ከሶስቱ ቀን የአዲስ አበባ እልቂት ማግስት ከሆለታ የመጡ ፋሽስቶች በያዙት ካሚዮን ከኋላ በኩል አቶ አርያን እግራቸውን ግጥም አድርገው አሰሯቸው። ካሚዮኑ መጓዝ መጎተት ከመጀመሩ ቀድሞ አቶ አርያ እኔ ወደ ሰማይ ቤት እንድገባ ሰማይ ተከፍቶ ይጠብቀኛል፣ ኢየሱስንም በዚያ አየዋለሁ፣ ደስ ይለኛል፣ ደስ ይለኛል፣ ደሰስ ይለኛል የሚለውን የሚስዮናውያን መዝሙር ዘመሩ። ፋሽስቶችም በንቀት ዓይን የጎሪጥ እየተመለከቱ የተሻለውን መዝሙር ብትዘምር አይሻልም በማለት ዱኪ ዱኪ የተሰኘ መዝሙራቸውን ዘመሩ። ካሚዮኑ ወዲያው ሞተሩን አስነስቶ በፍጥነት ሲነዳ ታስረው ቆመው ስለነበረ ምንም ነገር ተደግፈውም ይሁን በእጃቸው ይዘው ሚዛናቸውን መጠበቅ ባለመቻላቸው በጣም በሚዘገንን ሁናቴ ወደቁ። ካሚዮኑ ከአዲስ አበባ ተነስቶ 40 ኪሎ ሜትር ያህል በሆለታ እየጎተተ ወሰዳቸው። ሆለታ ደረሰ። ሆለታ እንደደረሱም ከካሚዮኑ ጋር ተጠርንፎ የታሰረው እግራቸው ብቻ ተቆርጦ ተንጠልጥሎ አገኙት። ሾፌሩም በጭካኔ ከታሰረበት ፈቶ እግራቸውን ለውሾች ሰጣቸው። ሆለታ ከተማ የተደበቅንበትን ቤት ሰብረው ገብተው አወጡንና ከየመንደሩ ከየሰፈሩ ከሰበሰቧቸው ሰዎች ጋር አስቀምጠው በዙሪያችን ስምንት መትረየስ ደገኑብን። ጠምደው ይጠባበቁን ጀመር። በዛ ስፍራ በርከት ያሉ ሰዎችን አስቀድመው ገድለው ኖሮ አስክሬናቸው ተቆላልፎ ተከምሮ ይታያል። እኛንም ሊገድሉን ተዘጋጁ። ለጥይት ሩምታ ለመትረየሱ እንድንመቻ አድርገው እጃችንን እርስ በርስ አገናኝተው አሰሩን። አስረውም ምላጭ ሳይስቡ መቼም ትረፍ ያላት ነፍስ ነውና አንድ አለቃቸው አዛዣቸው ድንገት ሳይታሰብ ከች ብሎ ለግድያ የተሰናዳውን በሙሉ እየፈታ ለምርመራ በማሰብ ወደ እስር ቤት አስገባን። ከእስር ቤት ፈቶ ወደ አውራ ጎዳናው ወሰደን። በጎዳናዎቹ ላይ በአካፋና በመጥረቢያ ጭንቅላታቸውን የተፈለጡ የተቆረጡ በጣም ብዙ ሰዎችን አየሁ። ደነገጥሁኝ፣ አዘንሁኝ። ከዛ አዲስ አበባ ማዘጋጃ ቤት ወስደው አሰሩን። ቀጥሎም አንድ ባንድ እየቆጠሩ አጋዙን። በተፋፈገው እስር ቤት ውስጥ ሶስት ሴቶች ሊወልዱ ምጥ ይዟቸው ምቹ ስፍራ በማጣት በተጨናነቀው እስረኛ ግፊያ ትርምስ ተረጋግጠው ከእምቦቀቅላ ሕፃኖቻቸው ጋር ተጨፈላልቀው ባየሁ ጊዜ አንጀቴ ተንሰፈሰፈ፣ ተላወሰ። ሰው መሆኔን ጠላሁ። እኔንም ለመግደል ስሜን መዝግበው ይዘው እየጠየቁ አጠገቤ ሲደርሱ ሌላ ስም ነገርኳቸው። አላወቁኝም፣ ተረፍኩ። በካሚዮኑ ወደ ሌላ ቦታ ሲወስዱን መንገዱ በጠቅላላ በወገን አስክሬን ተሞልቷል። ያለ ርኅራሄ ኢሰብአዊ በሆነ መልኩ በሬሳው ላይ ይነዱበታል፣ ይደፈጥጡታል። ድመቶች የወዳደቁትን አስክሬኖች የፈራረሱ የሰውነት ክፍሎቻቸውን በተለይም ጉንጮቻቸውን እየነከሱ እየቦተረፉ ጺማቸውን እያራገፉ ይበሏቸዋል፣ እየነጩ ይመገቧቸዋል። ቀኑ እሁድ ነው። የተያዝነው አርብ 8 ሰዓት ላይ ሲሆን ከዚያ ዕለት ጀምሮ እህል ውሃ ባፋችን ማድረግ መቅመስ አይደለም በዓይናችን ፈጽሞ አላየንም። የፀሐይ ዋዕይ ቃጠሎው ሲበረታ ሰው ሁሉ ልብሱን እያወለቀ የውሃ ጥሙን የተከላከለለት እየመሰለው ተከናነበው። እስር ቤት ውስጥ የነበረው እስረኛ ጣሊያኖች እንደገመቱት 18,000 የነበረ። አንዱ ሰው ጠርሙስ ይዞ ወደኛ መጣ። ፊቱ የገረጣ ክስም ክስል ጥውልግ ብሏል። ቆሞ ሊናገር ፈልጎ ግን ደግሞ ከንፈሩን ማላቀቅ ተሳነው። በውሃ ጥም ብዛት የተጣበቀውን ከንፈር በግድ በስንት መከራ አላቀቀው። እባካችሁ ወገን፣ እባካችሁ፣ እባካችሁ፣ ይበልጥ እየተጠጋ በሚያሳዝን ድምፅ እባካችሁ ሽንታችሁን በዚህ ጠርሙስ ስጡኝ። ሁለት ጓዶቼ ወንድሞቼ በውሃ ጥም ሞቱ፣ እኔም ልሞት አንድ ሐሙስ ቀርቶኛል፣ አቃተኝ። አንድ ጉንጭ የሚሆን ሽንታችሁን በዚህ ጠርሙስ አድርጉልኝ አለ። ከፊት ለፊቱ የነበሩትን አቶ ገብረ መድህን አወቀን አብዝቶ አጥብቆ ለመናቸው። አቶ ገብረ መድህን አወቀም በማዘን በተሰበረ ልብ አይ ወንድሜ፣ እኔም እንዳንተው ነኝ፣ ውሃ ከጠጣሁ ሶስተኛ ቀኔ ነው፣ ሽንት ከየት አመጣለሁ አሉት። እኛንም እየዞረ እየተንቆራጠጠ ለመነን። አቅም አጣ፣ መናገር ተሳነው። ካጠገባችን ድንጋይ ተንተርሶ ዝም ጭጭ ጸጥ ረጭ፣ ትንፋሽ የለ መንቀሳቀስ የለ፣ ጧ ብሎ ተኛ። ከጥቂት ደቂቃ በኋላ ለአንዴና ለመጨረሻ ጊዜ ድንጋዩን እንደተንተራሰ እስከ ወዲያኛው አሸለበ። ይህንን ከንቱ ዓለም ተሰናበተ። በውሃ ጥም ሰበብ የሚደርሰውን እልቂት እንዲቀር ጣሊያኖች ውሃ በሸራ ቧንቧ ከታሰርንበት ድረስ አስገብተው በ120 በርሜሎች ሞሉ። እስረኛው በአንድ ጊዜ እንደ ናዳ ተንዶ እየተገፋፋ እየተተራመሰ የቻለውን ያህል ይጠጣ ጀመረ። ብዙ ሰው ጠጥቶ የሚበቃው አይመስልም ነበረ። በዚህም ጊዜ ውሃ ሲሸጡልን የዋሉ ሹማምንት ስግብግቦች ተድጠው ተረጋግጠው ስለሞቱ ቲሊንቲዎች የቦምብ መዓት አዘነቡብን። በበርሜሎች ዙሪያ ሬሳው ተከመረ። በቦምብ አካላቸው የተበጣጠሰ ሰዎች ሬሳ በበርሜሎች ውሃ ውስጥ ገባ። ደማቸው ተቀላቀለበት። የተቀረውም ሰው ከላያቸው ላይ ምንም ሳይጸየፍ በእጁም ባገኘው ዕቃ ጎንበስ ብሎም መጠጣቱን ተያያዘው። ልብሶቻቸውን በበርሜሉ ውሃ እየነከሩ የተነከረውንም ልብስ እንደ ጡት ጠቡት። በባልንጀሮቻቸውም አፍ እየጨመቁላቸው የነፍስ ማቆያ ሆኑላቸው። በአንድ ቀን ከ1500 በላይ እስረኛ ሞተ። ሬሳውን በካሚዮን እስኪያወጡት ድረስ ፀሐይዋ ጠለቀች፣ ቀኑ ጨለመ። አንዲት ሴት እስከ ልጇ የታሰረች በቦምብ ተመታ ሞታለች። ልጇ የእናቱን ሬሳ ሌሊቱን ሙሉ ደረቷ ላይ ተለጥፎ ደረቷ ላይ ተሰቅሎ ሲጠባት አደረ። የእናቱ አሟሟት የሕፃኑ ሁናቴ እስረኞችን አስጨነቃቸው፣ ማየት ዘገነናቸው። ሕፃኑን አንስተው እንደ ትናንትና ልጇ በግፍ ለሞተባት ሴት እባክሽ አጥቢው ብለው ሰጧት። ያችም ሴት ተቀብላ በንዴት ወርውራ ጣለችው። ነገ ጣሊያኖች በቦምብ የሚገድሉት ልጅ እኔ ላሳድግ አይሆንም፣ አላጠባም፣ ለመትረየስ ለሳንጃና ለጥይት እራት የሚሆን ልጅ አልይዝም አላጠባም ከቶም አለች በምሬት ሲቃ እየተናነቃት። ያ የወረወረችው ሕፃን ልጅ በዛ በፀሐይ ቃጠሎ በጀርባው ተንጋሎ ወድቆ እጅጉን አምርሮ አለቀሰ። እኔም ሕፃኑን አንስቼ የእናቱ አስክሬን ላይ አስቀመጥኩት። እናቱን ያገኘ ይመስል ደስ ብሎት ለቅሶውን አቆመ። ጣሊያኖች አስክሬኑን በካሚዮን እየጫኑ ሲወስዱ ይህንን የእናቱ የሞተ በድን አካል ላይ የተቀመጠውን ሕፃን አንድ ጣሊያናዊ ኦፊሰር አንስቶ በማቀፍ ስቅስቅ ብሎ ሲያለቅስ አየነው። ሲመሽ ደግሞ የቀረነውን እስረኞች ጭነው ወደ ሆለታ ወሰዱን። እዛ ስንደርስ ጫካ አስገብተው ሊገድሉን ተኩስ ከፈቱብን። ከጎኔ ያለው ሰው በጥይት እየተመታ ይወድቅ ጀመረ። አብሬ ወደኩኝ። ጣሊያኖችም በቃ ጨረስናቸው ብለው ትተውን ሄዱ። እኔም ጣሊያኖች መሄዳቸውን ካረጋገጥኩ በኋላ ከሬሳ መሃል ወጥቼ በሆዴ እየተሳብኩ በጨረቃ ብርሃን ታግዤ ወደ እህቴ በዛብሽ ቤት ሄድኩኝ። በመመካከር ወደ ጎጃም እንዴት መሄድ እንዳለብኝ ተስማምተን ቀሚሷን አለበሰችኝ፣ ሻሿን አሰረችልኝ፣ እንስራ ማድጋ አሳዘለችኝ። በዛው ሌሊት ወደ ጎጃም ገሰገስኩኝ። ያንን የአባይን ጭው ያለ በረሃ ቀን ቀን ጫካ እየተደበቅኩ ሌሊት ሌሊት ማታ በጨለማ እየተጓዝኩ በስንት መከራ በስንት ሲቃይ ማርቆስ ገባሁ። እናቴንና እህቴን በሌላ መንደር ተደብቀው አገኘኋቸው። እናቴም በቤቱ በምንበላበት ገበታ ዙሪያ ልጆች፣ አባቴ፣ ቤተሰቦች የገበታውን ዙሪያ ከበው ይቀመጡ፣ ይበሉ፣ ይጠጡ፣ ይጫወቱ፣ ያውካኩ ነበረ። ዛሬ ግን ብቻዬን እቀመጣለሁ። ሕይወቴ በመላ ኮሶ መራራ ሲቃይ የበዛበት ሆነ። ለዚህ ለዚህ ለምን ሰው ሆንኩ? ለምን ተፈጠርኩ? ምንስ በደልኩ? እግዚአብሔር ለመጨከን በቃችሁ ላለማለት እንደምን አስቻለው? እያለች እናቴ አለቀሰች። በረሃብና ውሃ ጥም የዛለ አካሌ ሰውነቴ ይበልጥ ኮሰመነ። በባቢሎን ወንዝ ዳር ተቀምጠው እስራኤላውያን ጽዮንን ኢየሩሳሌምን እያሰቡ እየተመኙ ሲያለቅሱ እንደነበረ ሁሉ እኛም ፋሽስቶች ጣሊያኖች የገደሏቸውን አያቴንና አራቱን ወንድሞችን እያሰብነ ከእናቴ ጋር በባዶ ባዶ ገበታ አጠገብ ኩርምት ብለን አለቀስነ፣ አዘነ። ደራሲ አርበኛ ባለቅኔው የቤተ ክህነት ሊቁ ተመስገን ገብሬ ሕይወቴ በሚል መጽሐፉ ላይ ካሰፈረው የተወሰደ የተቀነጨበ መረጃችንን እዚህ ላይ ያበቃን። ሊበሏት ያሰቧትን አሞራ ጅግራናት ይሏታል እንዲሉ በአብርሃ ደቦጭና ሞገስ አስግዶም የካቲት 12 1929 ዓ.ም ሰበብ ምክንያት ሆኖ ታላቅ ጀብዱ፣ እልቂት፣ ለቅሶ፣ መከራ፣ ፍዳ፣ ሰቆቃ፣ ረሃብ፣ ውሃ ጥሙ፣ ጭካኔ ሁሉ በአንድነት የታየበት የተፈራረቀበት በጥቁርም በነጭም መዝገበ ታሪክ የተከተበ መልከ ብዙ ታሪካችንን በጽሞና ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን ሰጥታችሁን በሐዘኔታም ቢሆን ስላዳመጣችሁ አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።